ዝክረ ሀሳብ ፕሮግራማችን ነው። በዛሬው ፕሮግራማችን በአካባቢ ደንና የአየር ንብረት ለውጥ ዙሪያ ቆይታ እናደርጋለን። የዛሬው እንግዳችን ፕሮፌሰር ፍቃዱ በየነ ናቸው። የዚህ የአካባቢ ደንና አየር ንብረት ለውጥ ኮሚሽን ኮሚሽነር ናቸው። ፈቃደኛ ስለሆኑና እዚህ ስለተጋበዙ እናመሰግናለን።
እኔ አመሰግናለሁ።
መንግስት የተጠበቀና ምቹ አካባቢን ለትውልድ ከማሸጋገር አኳያ ምን እየሰራ ነው? እናንተስ ሕግን ከማስከበር አኳያ ምን ሚና እየተወጣችሁ ነው የሚለውን ከማየት እንጀምር።
እንደሚታወቀው ያው መንግስት የአረንጓዴ ኢኮኖሚ ልማት ስትራቴጂ፣ በተለይ ለአየር ንብረት ለውጥ የማይበገር አረንጓዴ ልማት ስትራቴጂን ለመተግበር የሚያስችል አደረጃጀት ተፈጥሮ ሲሰራ ቆይቷል። አሁን ደግሞ በአዲሱ የ10 ዓመት የሀገራችን የኢኮኖሚ ልማት እቅድ አካል ሆኖ በተለይ አንደኛው ምሰሶ ሆኖ ገብቷል። እስካሁን ድረስ ሲሰራ የነበሩ ስራዎች በርካታ ናቸው። አደረጃጀት ከመፍጠር ባሻገር ይሄ የአረንጓዴ ልማት ስትራቴጂው የሁሉም ሴክተር መስሪያ ቤቶች እቅድ አካል ሆኖ mainstream ተደርጎ ስራዎች እንዲሰሩ ተደርጓል። ይህንን ደግሞ በማዕከል የሚያስተባብር አካል አለ። በተለይ በገንዘብ ሚኒስቴርና በእኛ የሚመራ የ CRGE facility የሚባል፣ በዛ ላይ ፋይናንስን የሚደግፍና የሚከታተል የገንዘብ ሚኒስቴር ሲሆን የቴክኒክ ስራዎችን የሚከታተልና የሚደግፍ የኛ የቴክኒክ ቡድን አለ። ይሄ በጋራ የምንመራው ነው። እንግዲህ የሀገራችን ልማት የአረንጓዴ ልማት ስትራቴጂን የተከተለ ነው። ይሄ የሚታወቅ ነው። ይሄ ተጠናክሮ ደግሞ እንዲቀጥል በቀጣይ የልማት እቅዶቻችን ውስጥም ተካተዋል። ይሄ በቅርቡ እንግዲህ የሚጸድቅና ወደ ስራ የሚገባ ይሆናል።
ኢትዮጵያ በባለፈው ዓመት 4 ቢሊዮን ችግኝ በዘመቻ መትከሏ ይታወሳል። ይህ አፈጻጸም በደን ሽፋን ረገድ የተጫወተው ሚና ምንድን ነው?
እንደተገለጸው ያው ሀገራችን የዓለምን ሕዝብ ያስደመመ ስራ ባለፈው የተከላ ዘመን ተሰርቷል። 4 ቢሊዮን በላይ ችግኝ መትከል ተችሏል። ይህ ስራ የሰራው መንግስት በሰጠው ልዩ ትኩረት የተለያዩ አደረጃጀቶች ተፈጥሮ ነው። በአገር አቀፍ ደረጃ የሚመራ የሚኒስትሮች steering ኮሚቴ ተዋቅሮ political leadership ይሰጥ ነበር። ከዛ ስር ደግሞ የቴክኒክ ኮሚቴ በእኛ መስሪያ ቤት የሚመራ ተዋቅሮ ይህ አደረጃጀት እስከ ታችኛው እርከን ድረስ ተፈጥሮ ስራዎች ሲሰሩ ነበር። በዚህም የአገሪቱ ሕዝብ እንዳለ mobilize ሆኖ በተለይ በአረንጓዴ አሻራ ቀን ሐምሌ 22 በአንድ ቀን ውስጥ ከ350 ሚሊዮን በላይ ችግኝ በመትከል የዓለም ክብረ ወሰን ለመስበር የተቻለበት አጋጣሚ ነበር። ይህም የሀገራችን መንግስትና ሕዝብ ምን ያህል ለአረንጓዴ ልማት ቁርጠኛ መሆኑ ለዓለም ማህበረሰብ ያስመሰከርንበት አጋጣሚ ነበር። ይህ ስራ ሲሰራ እንግዲህ ቅድም እንዳልኩኝ ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ መሰረት አደረጃጀቶች ተፈጠሩ፣ እቅዶች ተዘጋጁ፣ ስራዎችን የምንከታተልበትና የምንገመግምበት ስርዓት ተፈጥሮ በተለይ የሚኒስትር steering ኮሚቴ በየጊዜው፣ የቴክኒክ ኮሚቴም እንደዛው፣ የቴክኒክ ቡድን ደግሞ ስራዎችን ወደ ታች ወርዶ የሚደግፍ ተፈጥሮ ስራዎች እንዲሰሩ ተደርጓል። እንግዲህ ይሄ የመሬት ዝግጅት አለ፣ የችግኝ ዝግጅት አለ፣ የተከላ ቦታ መረጣ የመሳሰሉ ነገሮች ስራ ተሰርቶ የአስደማሚ ስራ ተሰርቷል።
የተተከሉትን ችግኞች በቴክኖሎጂ በመታገዝ ቁጥጥር ለማድረግና የተለያዩ ተቋማትም በኃላፊነት እንክብካቤ እንዲያደርጉ ግብ ተቀምጦ ነበረ። ከዚህ አኳያ ያለው አፈጻጸም ምን ይመስላል? ምን ተሞክሮስ ተገኝቶበታል?
እንግዲህ እንደምናውቀው በየዓመቱ በችግኝ ተከላ በ millions የሚቆጠር ችግኝ ቀደም ብሎ የሚተከል ነበር። ምንም ይሄን ያህል ባይሆንም እና በአንድ ቀን ያን ባይሆንም ይተከል ነበር። ትልቁ ችግራችን የጽድቀት መጠን ነው። ያለፈውን ዓመት ተከላ ልዩ የሚያደርገው ባለቤት የለውም ችግኝ አንተክልም በሚል መሪ ነው ስራ የተጀመረው። ስለዚህ መጀመሪያ ባለቤት የማድረግ ስራ ነው። የሚተከለው ቦታ ይለያል፣ ባለቤት ይኖራል ማለት ነው። ለምሳሌ አሁን የሴክተር መስሪያ ቤቶች በውል ነው መሬት የተረከቡት። ለመትከል ብቻ ሳይሆን እስከ መጨረሻው እየተንከባከቡ ለውጤት ለማብቃት ማለት ነው። ያ ደን የስነ ምህዳርና የኢኮኖሚ ፋይዳውን ይታወቃል። ያ ፋይዳ እስኪያገኝ ድረስ ስራ የመስራት ስራ ነው። ክልሎችም እንደዛ በየክልሎች የተደረገውም ስራ ያው ባለቤት እንዲኖረው የማድረግ ስራዎች ሰርተዋል። የጽድቀት መጠኑም እንዲጨምር አስፈላጊው የክትትል ስራዎች፣ ክትትል ሲባል እንግዲህ ድህረ ተከላ በኋላ ወይም ከተከላ በኋላ እንክብካቤ ማድረግ ያስፈልጋል። በዋናነት መጠበቅ ነው። ብዙ ጊዜ ቀደም ሲል የነበረው ተሞክሮ የተከለው ችግኝ በብዛት አይጸድቅም ነበር። ይህ ደግሞ ምክንያቱ በክረምት ጊዜ ይተከላል፣ በበጋ ጊዜ እንስሳት ይለቀቅበታል ወይም ለእርሻ ስራ ይውላል። አሁን ግን እንደዛ አይደለም የሆነው። አንደኛ ባለቤት ተደርጎለታል፣ ሁለተኛ ክትትልና ድጋፍ ቀጣይነት ያለው ስራ ሰርቷል። በዚህ ምክንያት ይሄ የመንከባከብ፣ የመኮትኮት፣ አስፈላጊ ሲሆን ውሃ የማጠጣት፣ አንዳንድ አካባቢዎች እንዲያውም እዛ አካባቢ ያለውን የአርሶ አደር ማህበረሰብ ማዕከል ሰዎች እየቀጠሩ፣ በተለይ የሴክተር መስሪያ ቤቶች የተከሏቸው ችግኞች ሰዎች ቀጥሮ እንዲከታተሉ ማድረግ የስራ እድልም ፈጥሯል ማለት ነው። ይህም በማድረግ በተሰራው ስራ በዘንድሮ ዓመት የጽድቀት መጠኑ፣ የመጀመሪያ ዙር ጽድቀት መጠን ጥናት ተደርጓል። ባደረግነው እንትን የመጀመሪያው ጽድቀት መጠን 84.8% ነው በአጠቃላይ እንደ ሀገር። ይህ እንግዲህ ከቦታ ቦታ ልዩነት አለ፣ ግን በአጠቃላይ average በአማካይ 84.8% ማስጸደቅ ይችላል። ይህ እንግዲህ ድሮ ከነበረው በጣም በጣም የተለየ ነው። ድሮ ከ50% እንኳ ለመድረስ አስቸጋሪ ነበር። ይህ የሆነው እንግዲህ በተሰራው ስራ እንዳለ ሆኖ ዘንድሮ አንድ ጥሩ ነገር ዝናቡ ሁኔታ በዘንድሮ ዓመት ቀጣይነት ነበረው። ማለት ያው አልፎ አልፎ እንትን ብሎ አንዳንድ ቦታዎች ችግር ኖሩ እሱ አስተዋጽኦ አድርጓል። የጽድቀት መጠኑ እንግዲህ አንዳንዶቹ በጣም ከፍ ያላለ፣ አንዳንዶቹ ዝቅ ያላለ፣ ግን በአማካይ ያን ደርሷል። አሁን የሁለተኛ ዙር ጽድቀት መጠን ጥናት እናደርጋለን። የቴክኒክ ቡድንም ድጋፍ እያደረገ ይገኛል። አንዳንድ ሴክተር መስሪያ ቤቶች ለምሳሌ በየሴክተር መስሪያ ቤቶች ጥናትም አድርገናል። እያንዳንዱ ሴክተር መስሪያ ቤት የተከሉት ምን ያህል ጸደቁላቸው ተብሎ እነሱም ያው በሚያደርጉት አስተዋጽኦ መጠን፣ በሚያደርጉት እንክብካቤ መጠን የጽድቀት መጠንም ይለያያል። ጥሩ እንክብካቤ ያደረጉና ጥሩ ክትትል ያደረጉ መስሪያ ቤቶች የጽድቀት መጠኑ በጣም ከፍተኛ ነው። ሌሎቹ ደግሞ በዛው መጠን ያው ዝቅ ያለ ነው። እና አሁንም በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ችግኝ የተከሉ አካላት ሁሉ አስፈላጊው ድህረ ተከላ እንክብካቤ እንዲያደርጉና ለታቀደለት ዓላማ እንዲደርስ አስፈላጊውን ስራ እንዲሰሩ ጥሪ ማቅረብ እፈልጋለሁ።
ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። ከአፍታ ቆይታ በኋላ እንመለሳለን። በተለይም እንግዲህ ይሄ የ84.8 የጽድቀት መጠን ከዚህ በፊት ከተተከሉ ችግኞች ጋር ተደምሮ ሀገሪቱ ያላትን የደን ሽፋን ወደ ምን አሳድጎታል ማለት እንችላለን?
እንግዲህ እንደሚታወቀው ደን ስንል ደን የራሱ ትርጓሜ አለው። አንድ እንትን ደን ተብሎ በደን category ውስጥ ገብቶ የሀገሪቱ ደን ሽፋን ይህን percent ደርሷል የሚባለው አንደኛ የቦታ coverage ኡ ቢያንስ ከግማሽ ሄክታር በላይ ያለ area ላይ የተተከለ መሆን አለበት። የዛፍ ቁመት ደግሞ ቢያንስ 2 ሜትር ከፍታ ያለው ዛፍ መሆን አለበት። እኛ እንግዲህ እንደሚታወቀው ይሄ ተከላ በተለያዩ ቦታዎች ነው የተተከለ። በሰፊ area ላይ የተተከለ፣ ሰፊ ቦታ ላይ የተተከለ አለ፣ በጓሮ ላይ የተተከለ አለ፣ በእርሻ ውስጥ የተተከለ አለ፣ በእርሻ ዳር ላይ የተተከሉ አሉ። በአጠቃላይ ይሄ የ5 ቢሊዮን ተከላ ይሄን አጠጋግተን ብናስብ እንኳ እንደ ደን ብንወስደው ማለትም ታሳቢ ተደርጎ ማለት ነው፣ የሀገሪቱን የደን ሽፋን በ1% ይጨምራል ተብሎ ደን ከሆነ በኋላ፣ አሁን ደን አልሆነም፣ አሁን ችግኝ ነው። ደን የሚሆነው ከቅድም እንዳልኩ ቢያንስ ቁመቱ 2 ሜትር ላይ ከሆነ እና ያው ቢያንስ ግማሽ ሜትር፣ ግማሽ ሄክታር መሬት ላይ ያለ ሽፋን ያለው ሲሆን ነው እንደ ደን category የሚገባው። ግን በአጠቃላይ ግን ይሄ ወደ 1% ይጨምራል ተብሎ ይታሰባል ደን ሲሆን። በእቅዳችን ላይ ያለው እንግዲህ እንደ መስሪያ ቤት የደን ሴክተራችን እቅድ አለ። የ10 ዓመት የደን ልማት ፕሮግራም አለን። በየአመቱ እንጨምራለን ብለን ያቀድነው እንትን አለ። በየአመቱ አንዳንድ percent እንጨምራለን። ይህን ያን ያህል እየተከልን ብንሄድ በየአመቱ ከዚህ ከ80 በላይ እየሆነ ከሄደ 1% ያህል የሀገራችን ደን ሽፋን እየጨመርን በየአመቱ እንሄዳለን። GTP 2 መጨረሻ ላይ 20% እናደርሳለን የሚል እቅድ ነው ያለው። ያ የደን inventory ሲወሰን ነው የሚታወቀው። አሁን ደግሞ በ10 ዓመቱ የጠቋሚ የልማት እቅድ በፈረንጆች አቆጣጠር ከ2020 እስከ 2030 ወይም ከ2012 እስከ 2022 የሚሄደው እንትን ላይ ያስቀመጥነው እንትን 30%፣ ያው 1% በየዓመቱ እየጨመርን 30% እናደርሳለን ከ30 የሚል እቅድ እናስቀመጥ ነው። እንግዲህ ይህ እቅድ ነው። እቅዱን ወደ ተግባር ለመለወጥ ያው የተለያዩ ነገሮች እንደሚያስፈልጉ ግልጽ ነው። ፋይናንስ ያስፈልጋል፣ የሰው ኃይል፣ የቴክኖሎጂ አቅም የመሳሰሉ ነገሮች። አሁን ስለ ደን ልማት ስናወራ በአብዛኛው አሁን እየተከልን ያለው የአገር በቀል ዛፎች አይደሉም። አሁን የተከልነው በአብዛኛው የጥምር ደን ግብርና ይባል የ agro forestry የሚባል አይነት ዛፍ ለዚህ ለ fruit trees የፍራፍሬ ዛፎች ምናምኖች ሁሉ ያካታል። እነዚህ ኢኮኖሚያዊ ጠቀሜታቸው በጣም ከፍተኛ የሆኑ ዛፎችን ሁሉ ያካትታል። በደን category ወደፊት እየሰራን መስራት የምንፈልገው ምንድን ነው? የሀገር በቀል ዛፎችን እነሱን ችግኝ የማፍላት አቅም መገንባት። እነሱ እንደሚታወቀው ረጅም ጊዜ ይወስዳሉ። የእነሱን ችግኝም ማፍላትም ያው የቴክኖሎጂ አቅም በተለይ በ tissue culture መጠቀም ይጠይቃል። ያ ከዩኒቨርሲቲዎች ጋር ለመስራት እያቀድን እንገኛለን እና እሱን በብዛት የመትከል አቅጣጫ ላይ ነው ያለነው። ምክንያቱም በአካባቢና ስነ ምህዳርን ከመጠበቅ አኳያ ያላቸው ፋይዳ በጣም በጣም ከፍተኛ ነው። የብዝሃ ሕይወትንም ከመጠበቅ አኳያ እንግዲህ በሀገራችን ከፍተኛው ተግዳሮት የዚህ የስነ ምህዳርና በተለይ የብዝሃ ሕይወት መመናመን ችግር ነው። በእርሻ መስፋፋት ምክንያት የነበሩ ደኖች እየተመነጠሩ ሲሄዱ መሬት መራቆት ያስከትላል። የአፈር መሸርሸር ይጋለጣል አፈሩ ማለት ነው ለጎርፍ። ያ ደግሞ ዝናብ ወደ መሬት እንዳይገባና ምንጮች እንትን እንዳይሆኑ ያደርጋል እና ከፍተኛ የስነ ምህዳር እንትኑ ከፍተኛ ነው። እሱን ለማስቀረት እነዚህ የሀገር በቀል ዛፎችን በተለይ በተፋሰሶች ላይ፣ ተራራማ አካባቢ ላይ የመትከል ስራ ላይ በትኩረት ለመስራት ነው አቅደን።
ተቋማት በስምምነት ፊርማ አኑረው ችግኞቹን ለመንከባከብ ውል መግባታቸው ይታወሳል። ከዚህ አኳያ አፈጻጸሙን እናንተ ስትገመግሙ ምንድን ነው የተገኘው ነገር? በተጨባጭ ችግኞቹን እየተንከባከቡት ይገኛሉ? በዜጎች ረገድ ያለው እነዚህን ችግኞች በባለቤትነት የመንከባከብ ኃላፊነት ምን ይመስላል?
ተከላው የተካሄደው በመላው የሀገራችን ሕዝቦች ነው። በተለያየ አካባቢ የሴክተር መስሪያ ቤቶች እንደምሳሌ ጠቀስኩ እንጂ በአርሶ አደሮች፣ በተለያዩ ህብረተሰቦች የተተከሉ ደኖች አሉ፣ በወጣቶች እና እነዛም ያው የሰጠው አቅጣጫና እየሰራበት ያለው ከድሮ በተለየ ሁኔታ ነው። የክትትል ስራው ከድሮ የተሻለ ነው። እስካሁን ድረስ በተደረገው ጥናት ከ3.5 ቢሊየን በላይ ችግኝ ይሄ ከድህረ ተከላ ክትትል ተደርጎለታል። አንዳንዶቹ ጥሩ ተሞክሮዎች የታዩ አሉ። በዚህ ለምሳሌ አንዳንድ አካባቢዎች ምን እያደረጉ ነው? የአፈር ውሃ ይዘት አነስተኛ በሆነበት አካባቢ፣ ማለትም የ soil moisture የሚባለው ድርቅ አለበት ተብሎ በሚታሰብበት አካባቢ ላይ ምን እያደረጉ ነው? ይሄ የውሃ መጠጫ ፕላስቲክ፣ የውሃ ማሸጊያ ፕላስቲኮች አሉ። በእነሱ ውስጥ ውሃ እያደረጉ ቀዳዳ፣ ጠባብ ቀዳዳ አድርገው እንትን ውስጥ በማስቀመጥ ውሃ ዛፎቹ እንዲያገኙ የማድረግ ጥሩ ተሞክሮች አሉ። ይሄ በሁሉ አካባቢ መስፋፋት ያለበት ነው። ይህንን ሌሎችም practice እንዲያደርጉ እየመከርናቸው ነው እና ህብረተሰቡም ከድሮ በተለየ በባለቤትነት ስሜት እንክብካቤ እያደረገ ነው። ይህን ስል 100% ሁሉ ቦታ ተደርጓል ማለት አይደለም፣ ግን በተደረገው ዳሰሳ ጥናትና በታዩ ቦታዎች ጥሩ ጥሩ ስራዎች አሉ። ይሄ የሚያበረታቱ ስራዎች አሉ። ይሄ መቀጠል ያለበት ነው።
ከዚሁ ጋር ተያይዞ በርካታ ኬሚካሎችና አካባቢ ብክለት ላይ ከፍተኛ ተጽዕኖ ያላቸው የሕክምና ተቋማት፣ ትላልቅ company ዎች ውጋጆች ይኖራቸዋል። እነዚህንስ በአግባቡ እንዲወገዱ ከማድረግ አኳያ በተለይም የመንግስት ግዢና ንብረት ማስወገድ የሚባል ተቋም አለ። ከዛ ጋር በቅንጅት የምትሰሩበት አግባብ አለ?
ያው እንግዲህ የእኛ መስሪያ ቤት ከሚሰራቸው ስራዎች አንዱ ይሄ የ regulatory ስራ ነው። ቅድም እንዳልኩት አካባቢን የሚበክሉ ኬሚካሎች ወይም ማናቸውም ነገሮች አካባቢን እንዳይበክሉ የመከታተል፣ የመቆጣጠርና እርምጃ የመውሰድ ስራዎችን ነው የምንሰራው። ማንኛውም ኢንዱስትሪም ሆነ ማንኛውም ፕሮጀክት ያው ስራ ከመጀመሩ በፊት ቅድም ያልኩትን የአካባቢና ማህበረሰብ ተጽዕኖ ግምገማ አካሂዶ፣ በዛ መሰረት ደግሞ የ management plan አካሂዶ ወደ ስራ ከገባ ስራው በዛ ደረጃ መሰራቱን የመከታተል ስራ ከክልሎች ጋር ሆነን እንሰራለን። ስራው በዛ ደረጃ በተቀመጠው አግባብ በትክክል ስለመሰራቱ ክትትል የሚያደርግ team አለን፣ ቡድን አለን። በየጊዜው እየተከታተሉ ምክርም ይሰጣሉ። የአቅም ግንባታ ስራ ይሰሩላቸዋል። ህግ የሚጥሱትን ደግሞ የእርምት እርምጃ ይወስዳሉ። ይህ ስራ ይሰራል። ይህን ስራ ስንሰራ እንግዲህ በቅንጅት የሚሰሩ ስራዎች አሉ ከሚመለከታቸው አካላት ጋር። ለምሳሌ አሁን የመንግስት ንብረት ማስወገድ የተባለው አካባቢን የሚበክሉ ነገሮች ከሆኑ አብረን እንሰራለን። የአካባቢ ብክለት የማያደርሱ የሚወገዱ ንብረቶች ከሆኑ ያው እነሱ በራሳቸው መንገድ ይሰራሉ። ግን የአካባቢ ብክለት የሚያስከትሉ እስከሆኑ ድረስ በቅንጅት ከሁሉም ጋር ነው።
ክቡራን የዝክረ ሀሳብ ተመልካቾቻችን፣ በተለይም በመቀጠል ደግሞ በዘንድሮ የችግኝ ተከላ ጉዳዩ ዙሪያ ቆይታ የምናደርግ ይሆናል። አሁንም አብራችሁ እንድትሆኑ በአክብሮት እንጋብዛለን። መልካም፣ እስቲ ወደ ዘንድሮ የችግኝ ተከላ ዘመቻ ደግሞ እንምጣ። በዚህ ዓመት 5 ቢሊዮን ችግኞችን ለመትከል ቅድመ ዝግጅት እየተደረገ እንደሆነ ይታወቃል። ምን ይመስላል ያለው ዝግጅት እስቲ?
ያው እንግዲህ ከአምናው ተሞክሮ በመነሳት የዘንድሮ ችግኝ ተከላ ስራም በተሻለ ቅንጅትና በተሻለ እቅድ ለመተግበር እንቅስቃሴ ላይ እንገኛለን። ያው አምና የተቋቋመው የሚኒስትሮች steering ኮሚቴ አሁንም ስራውን እየሰራ ነው። የዛ ሚኒስትሪ steering ኮሚቴ ጸሐፊ እኛ ነን። የቴክኒክ ኮሚቴ ደግሞ አለ እኛ የምንመራው። የቴክኒክ ቡድን ደግሞ አለ በዛ ስር አስፈላጊውን ስራ የቴክኒክ ድጋፍ የሚያደርጉ ማለት ነው። እነኛ አደረጃጀቶች ስራቸውን በመስራት ላይ ይገኛሉ። እንግዲህ በሀገራችን ችግኞቹን ለመትከል የመጀመሪያው ስራው ያው ችግኝ ማፍላት ስራ ነው። ለዛ የሚያስፈልጉ የችግኝ ጣቢያዎች አሉ። ወደ 70,724 የችግኝ ጣቢያዎች በሀገር አቀፍ በአጠቃላይ በሀገራችን ደረጃ ለዚህ ተግባር ችግኝ እያፈሉ ያሉ 70,724 የችግኝ ጣቢያዎች አሉ። እነዚህ እንግዲህ ግማሾቹ በመንግስት ቀጣይ መንግስት የሚተዳደሩ ናቸው። ግማሾቹ መንግስታዊ ባልሆኑ ድርጅቶች እና ፕሮጀክቶች የሚተዳደሩ ናቸው። ግማሾቹ ደግሞ የግለሰቦች ናቸው። በአጠቃላይ ግን 70,724 የችግኝ ጣቢያዎች አሉ። በእነዚህ ችግኝ ጣቢያዎች ያው የሚፈለገውን ችግኝ የማፍላት ስራ እየሰራ ይገኛል። ከዚህ ቀጥሎ የቦታ መለየት ነው። ችግኞቹ የሚተከሉበትን ቦታ ክልሎቹ እንዲለዩ አቅጣጫ ሰጥቷል። ክልሎች ይለያሉ ማለት ነው። የክልሎች የሚለዩት የት ነው የሚተከለው፣ እንዴት ነው የሚተከለው፣ ማን ነው የሚለው ነገር ዝርዝር እንትን ያው ይሄ ቴክኒክ ኮሚቴ ያልኩኝ በተዋረድ ከላይ እስከ ታች ድረስ አደረጃጀቱ ከአምናው በተሻለ ሁኔታ እስከ ታችኛው የመንግስት እርከን እንዲደራጅ አቅጣጫ ሰጥቷል። ማለትም በአገር አቀፍ ደረጃ አለን፣ በየክልሎችም እንደዛው steer የሚያደርግ የፖለቲካ አመራር የሚሰጥ አካል ይኖራል። የቴክኒክ ኮሚቴ ይኖራል። በዞኖችም እንደዛው በወረዳም እንደዛው እያለ እስከ ታችኛው እስከ ቀበሌ ድረስ ያ አደረጃጀት ኖሮ በዚህ መንገድ ስራዎች እንደሰራና ቅድም እንዳልኩኝ ባለቤት የሌላቸው ችግኞች እንዳይተከሉ፣ ሲተከሉ ከመጀመሪያውኑ ባለቤት ተደርጎላቸው ከተከላ በኋላ ወይም የድህረ ተከላ ክትትልም በአስፈላጊው እቅድ እንዲመራና የጽድቀት መጠኑም ልክ ከዘንድሮ የተሻለ እንዲሆን የማድረግ እቅድ ሰርቷል። ብሔራዊ ኮሚቴው አሁን በሚቀጥለው ሰኞ ስብሰባችን እናደርጋለን። በየጊዜው ስብሰባ አለን። የአምናውንም አፈጻጸም በየጊዜው እንገመግማለን። ይህን ደግሞ ዝግጅት የዚህን ዓመት ዝግጅት ደግሞ በየጊዜው እንገመግማለን እና ዘንድሮ ቀደም ብለን ነው የጀመርነው። እንደ አምናው ትንሽ ያው እኛ እንደ መስሪያ ቤት ስራችን ስለሆነ ስንሰራ ነበር። ግን በሀገር አቀፍ ደረጃ የሚያስተባብረው steering ኮሚቴ ግን አምና late ነበር ያው የተቋቋመው። ዘንድሮ ግን ከመጀመሪያው ጀምሮ ስራው እየሰሩ ስለነበረ ጥሩ አፈጻጸም ይኖራል ተብሎ ይጠበቃል። በእርግጥ ተግዳሮቶች የሉም ማለት አይደለም። ዘንድሮ ደግሞ ያልጠበቅነው ተግዳሮት ተፈጥሯል። ኮቪድ-19 የኮሮና የሚባለው በሽታ፣ በዛ ምክንያት ያው እንደሚፈለገው ሰው ያው አይሰበሰብም በሚፈለገው ደረጃ፣ የሀገር ሀብትም at least ህይወት ለማዳን ስራ ላይ ይውላል። የፋይናንስ limitation ም ሊኖር ይችል ይሆናል። ሌሎች ሌሎችም እና እነዛ challenge ኦች አሉ። ግን challenge ኦችንም ተቋቁመን እናሳካለን የሚል የፖለቲካ commitment አለ። ህዝባችንም ከኛ ጋር ነው። ምክንያቱም የአረንጓዴ ልማት ስራም ያው በተለይ ከአየር ንብረት ለውጥ ጋር ሌላው የአህጉራችንም ብቻ የዓለማችን ተግዳሮት ነው። እሱም ከኮሮና ያላነሰ በሰው ልጅ ላይ ተጽዕኖ የሚያደርስ ነው። በአየር ንብረት ለውጥ ምክንያት የሚደርሱ በርካታ ችግሮች እንዳሉ ማንም ያውቀዋል። ድርቅ ይከሰታል፣ ጎርፍ ይከሰታል። ሌሎችም የበሽታ እንትኖችም ከዛ ጋር ተዛማጅነት አላቸው። እንደሚታወቀው አንዳንድ ድሮ ያልነበሩ በሽታ አይነቶች ወደ አንድ አካባቢ የሚስፋፉት ከዚህ ከአየር ንብረት ጋር በተገናኘ ነው። በሰሜኑ hemisphere ደግሞ በ ozone layer depletion የሚባሉት የካንሰር በሽታ መስፋፋት የመሳሰሉ ነገሮች፣ የቆዳ ካንሰር እና አየር ንብረት ለውጥ ከፍተኛ በህዝባችን በዓለም ህዝብ ላይ ከፍተኛ ተግዳሮት ነው። እሱንም ልክ ለኮቪድ የምናደርገው ርብርብ በማድረግ የዚህ አረንጓዴ ልማት ስራውንም እናሳካለን የሚል የፖለቲካ ቁርጠኝነት አለ።
ምናልባት እንግዲህ እንዳምናው እንደዚህ በነቂስ ወጥቶ ችግኝ የመትከሉ ተግባር ዘንድሮ አይኖርም ተብሎ ይታሰባልና ሌሎች ስልቶች ናቸው ተግባር ላይ ሊውሉ የሚገቡት። ከዚህ አኳያ ምናልባትም ሌሎች አካላትም ሊሆኑ ይችላሉ በጥናት ያመላከቷችሁ ነገር ካለ ወይም እናንተም ደግሞ ይህን ታሳቢ አድርጋችሁ፣ ምክንያቱም ሀገሪቷም አስቸኳይ ጊዜ አዋጅ ውስጥ ከገባች ሰንበትበት ብላለች እና ከዚህ አኳያ የዘንድሮ ችግኝ ተከላ እንደ ከዚህ በፊቱ በደቦ በጋራ ህዝቦች ተሰብስበው የሚተክሉበት ስላልሆነ ምን አይነት ስልት ቢተገበር እንደው አማራጭ ነው ተብሎ እየታሰበ ይገኛል?
ያው እንግዲህ ሁለት ፕላን ያስፈልጋል። Plan A and plan B። አንደኛ plan hopefully ይሄ የኮቪድ ችግር ወይም የዚህ የኮሮና ችግር እስከሚመጣው ክረምት ድረስ ይቀረፋል። ያ ከተቀረፈ as usual መትከል ይቻላል የሚል አንዱ እንትን ነው። ሁለተኛው ደግሞ ይሄ ችግር ካልተቀረፈ እና ይሄ ጥግግቱ የሰው እንትን social distance ኡ መጠበቅ ካለበት እና በሽታው ካለ እንዴት አድርገን ግለሰቦች በግል ሌሎቹም ደግሞ ርቀታቸውን ጠብቆ አስፈላጊው ጥበቃ ተደርጎላቸው ልክ መደበኛ ስራ እንደሚሰራ ማለት ነው መስራት ይቻላል የሚለውን ነገር ማሰብ ነው። ምክንያቱም የግድ ሰዎች አንድ ላይ መሰባሰብ እኮ አስፈላጊ አይደለም። የሚተክሉ ለምሳሌ አንድ ሰው 10 ችግኝ የሚተክል ከሆነ በራሱ ፕሮግራም ሳይሰባሰብ ሊተክል ይችላል። የኢትዮጵያ ሕዝብ 25 ሚሊዮን mobilize 25 ሚሊዮን ሰው መትከል ካለበት፣ እያንዳንዱ 10 ወይም 30 ችግኝ መትከል ካለበት ያው ያን ችግኝ በራሱ እንትን መትከል ነው፣ ሳይሰባሰብም ሊተክል ይችላል። ግን እሱን ያው በቀጣይ በሚሰጠው አቅጣጫና ሁኔታዎች ተገምግሞ በሚሰጠው አቅጣጫ ይፈጸማል። ግን የችግኝ ተከላው ላይ ከሚያሳድረው ተጽዕኖ ይልቅ ሌሎቹ ነው የኛ ወሬ እንጂ ተከላው I think የሚሳካ ነው ብለን እናምናለን።
መልካም። በዚህ ረገድ በተለይም እንግዲህ ይሄ ኮሚቴ አምና የነበሩ ተሞክሮችን በመቀመር እነዛ ላይ ደግሞ የሚጨመሩ ነገሮችን በማካተት ነው የዘንድሮን ችግኝ ተከላ ለማሳካት ጥረት እያደረገ ያለውና አምና ደግሞ አንዳንድ አካባቢዎች ላይ የችግኝ አቅርቦት ችግር እንደነበረ በተለያዩ ሚዲያዎችም ሲዘገቡ ነበረ። ይሄ ችግር ዘንድሮ ተቀርፏል ማለት ይቻላል? ምንድን ነው በዚህ ረገድ የተሰራው?
አዎ፣ እንግዲህ ምን መሰለህ፣ አምና ያው አንዳንድ ቦታ ላይ የችግኝ እጥረት ነበር። ያ ለምን ሆነ ነው? ችግኝ እጥረት የነበረበት ምክንያት በአንዳንድ አካባቢ ያ ሁሉ ሰው ይወጣል ተብሎ አልታሰበም። የችግኙ ቁጥር አለን እኛ። ለምሳሌ አሁን አንድ area ላይ 5 ሚሊዮን ችግኝ ለመትከል አዘጋጅተን ከሆነ እኛ expect ያደረግነው አንድ ሰው 40 ችግኝ ይተክላል ወይም ይሄን ያህል ችግኝ ይተክላል ነው። ግን ከዛ በላይ ያለው ከጠበቅነው ሰው በላይ ሲወጣ ያው ችግኙ ያንሰዋል። ስለዚህ እያንዳንዱ መትከል ከሚገባው ቁጥሩ ያንሳል። አጠቃላይ total የችግኙ መጠን አይቀንስም። ግን ያው የወጣው አምና አይታችሁ እንደሆነ ህፃን ሳይቀር ነው፣ ሽማግሌ ሳይቀር ነው። እኛ ህፃንና ሽማግሌ ይወጣሉ ተብሎ አልታሰበም። ግን ሰው በስሜት ምን ያህል ለሀገሩ ለአካባቢ ደህንነትና ለአረንጓዴ ልማት ተቆርቋሪ እንደሆነ ያሳየንበት አጋጣሚ ነው። እና የሆነው ህፃንና ሽማግሌ ሁሉ ሰው እንዳለ ሲወጣ ያው እዛ አካባቢ ያዘጋጀው እንትን ጋር አይገናኝም። ስለዚህ በዛ ምክንያት ነው እንጂ የአጠቃላይ ችግኙ ቁጥር አይደለም። እኛ የምናቅደው at least ይተክላል ተብሎ የሚታሰበው ይሄ በሆነ እድሜ ክልል ውስጥ ያለ ሰው ተብሎ ነው የሚታሰበው። በአንድ አካባቢ ላይ ይሄን ያህል ሰው አለ፣ ይሄ ወጣ፣ ይሄን ያህል ችግኝ እዚህ እናዘጋጃለን ተብሎ ይታቀዳል። ሌላውም ተጨማሪ ሰው በፍላጎቱ ተጨማሪ ነው ሲወጣ አንድ ሰው የሚተክለውን ቁጥር ይቀንሳል። ግን አጠቃላይ ችግኝ መትከሉ ላይ ብዙም ተጽዕኖ የለውም። ግን ዘንድሮ ምንድነው ያው ታሳቢ የምናደርገው እነዛ አይነት ሰዎችም ሊወጡ እንደሚችሉ ታሳቢ አድርገን ለአንድ ሰው የሚደርሰውን ድርሻ መቀነስ ይቻላል። የ total ችግኞችን ቁጥር አንቀንስም፣ ግን አንድ ሰው የሚተክለውን ችግኝ ቁጥር መቀነስ ይቻላል ማለት ነው።
መልካም። ከዚህ በፊት የነበሩ ደኖች ደግሞ ጎን ለጎን እኛ እየተከልን ብንመጣም ባለፉት ዓመታት እየተመናመኑ የመጡበት ሂደት አለ። ከፍተኛ የደን ጭፍጨፋ ተግባር አለ ኢትዮጵያ ውስጥ። ይህን ለመከላከል፣ ይህን ነገር ለማስቆም ምን እየተከናወነ ነው?
እንግዲህ የደን ጭፍጨፋ መጀመሪያ ለምንድን ነው ደን የሚጨፈጨፈው የሚለውን ማየት ይጠይቃል። በዋናነት በሀገራችን የደን ጭፍጨፋ ምክንያት የእርሻ ቦታ ለማስፋፋት ነው። ይህም እንግዲህ የምግብ እህል ፍላጎት መጨመር ጋር ይገናኛል። ስለዚህ የግብርናን ምርትና ምርታማነትን በአንድ area ላይ per unit area ላይ ማሳደግ ላይ ትኩረት ብናደርግ፣ ለምሳሌ አንደኛ ቴክኖሎጂን በመጠቀም፣ መስኖዎችን በመጠቀም በአመት አንድ ጊዜ የምናመርትበትን ቦታ በአመት ሁለትና ሶስት ጊዜ የግብርና ምርት የማምረት አቅማችንን ብናሳድግ ቦታ ወደ ማስፋት አንሄድም። አሁን ያለው ያው በተፈጥሮ የሰው ቁጥር ይጨምራል። ይሄ natural ነው። የሰው ቁጥር ሲጨምር አርሶ አደሩ አካባቢ ተጨማሪ የእርሻ ቦታ መፈለግ ነው እንጂ እዛ ላይ ምርታማነት የማሳደግ አቅጣጫ አልነበረም። አሁን ግን በተለይ በዘንድሮ ዓመት ከሬዲዮም እንደምሰሙትና እንደምናየው በግብርና የተወሰደ እርምጃ በጣም ጥሩ ነው። ግብርናን mechanize የማድረግ ስራዎች፣ ቆላማ አካባቢ ላይ ምርት የማምረት ስራዎች፣ የ irrigation የመስኖ ስራዎች፣ ለመስኖ የሚያገለግሉ ፓምፖችን ለገበሬዎች የማቅረብ፣ ትራክተሮች፣ እነዚህ ምርታማነትን በአንድ ቦታ ላይ per unit area productivity የሚለው ለመጨመር የሚያስችሉ ናቸው። ይሄ አሁን የ area expansion ይቀንሳል ማለት ነው። ይሄ አንዱ አቅጣጫ ነው። በተለይ ለግብርና ስራ ተብሎ የሚጨፈጨፈውን ደን ምርታማነትን በመጨመር እዛው ማቆም ይቻላል ወይ መቀነስ ይቻላል። ለምሳሌ ድሮ በ1 ሄክታር መሬት ላይ 25 ኩንታል የሚመረት ከሆነ በአመት፣ አሁን በ1 ሄክታር ላይ 50 ኩንታል ማምረት ከቻል አሁን የምንጠቀመውን መሬት ግማሽ በመቀነስ አንድ አይነት ምርት ማግኘት ይቻላል ማለት ነው፣ ተመጣጣኝ ምርት። ግን እንደዛም ባይሆን በአጠቃላይ at least የደን ጭፍጨፋው መቀነስ ይቻላል። ሌላኛው የደን ጭፍጨፋ ለማገዶ ነው። በሀገራችን ያው እንደሚታወቀው አብዛኛው የኢትዮጵያ ገጠር ነዋሪ ሆነ ከተማ ለኃይል ምንጭ የሚጠቀምበት እንጨት ነው። እንጨትና ከሰል ነው። ይህን ማስቆም የሚቻለው እንዴት ነው ነው? አማራጭ አንደኛ አማራጭ የኃይል ምንጭን በተለይ ታዳሽ ኃይሎችን ጠቀሙ፣ የኤሌክትሪክ በተለይ የ hydroelectric power በማስፋፋት፣ ያው የህዳሴ ግድባችን ትልቅ ተስፋ የምናደርገው፣ ሌሎችም የጂኦተርማል፣ የንፋስ፣ የሶላር ኃይሎች፣ አማራጭ ኃይሎችን እነዚህ renewable energy በመጠቀም ያን ፍላጎት ካሟላን ደን የሚጨፈጨፍበት ምክንያት አይኖርም ማለት ነው፣ ወይም ይቀንሳል ማለት ነው። ስለዚህ በዛ ላይ ከፍተኛ ስራ መስራትን ይጠይቃል። ሌላው የ efficiency ውን መጨመር ነው። ለምሳሌ አሁን ማገዶም ስንጠቀም የምድጃ ቆጣቢ፣ ማገዶ ቆጣቢ ምድጃዎችን የመጠቀም ቴክኖሎጂ አሁን በመስሪያ ቤታችን አንዱ እየሰራ ያለው የማገዶ ቆጣቢ ምድጃዎችን የማስፋፋት፣ የማስተማር እና ቴክኖሎጂውን ደግሞ የማሻሻል ስራዎች እየሰሩ ይገኛሉ። እሱን የማስፋፋት ስራ መስራት በኃይል ዙሪያ ያለውን ነገር መቀነስ ይቻላል። ሶስተኛው ለኮንስትራክሽን ነው። ያው እንደሚታወቀው አብዛኛው እኛ ሀገር ኮንስትራክሽን በእንጨት እና እንጨት ላይ የተመሰረተ ነው። ይህንን ሙሉ በሙሉ ማቆም ሊያስቸግር ይችላል። ግን ምንድነው ለዛ የሚያስፈልገውን ምርት ማምረት ነው። ለዛ ለኮንስትራክሽን የሚሆነው ለምሳሌ አሁን የጥብቅ ደኖች area ን protect ስናደርግ በዙሪያቸው buffer zone ፈጥረን ለ fuel wood ም ሆነ ለኮንስትራክሽን የሚያስፈልጉትን ዛፍ በመትከል እነዛን መጠበቅ የሚያስችል አቅም እንፈጥራለን ማለት ነው። ወይም አማራጭ የኮንስትራክሽን material ን የመጠቀም፣ አማራጭ ቴክኖሎጂ የመጠቀም ስራዎች ብንሰራ ጭፍጨፋውን መቀነስ ይቻላል። በአጠቃላይ ግን ይሄ አንደኛ ቅንጅታዊ ስራ ይጠይቃል። ሁለተኛ ደግሞ awareness፣ ግንዛቤ መፍጠር ይጠይቃል። የደን መጨፍጨፍ የሚያስከትለውን አደጋ በዛሬም ትውልድ ላይ በቀጣይም ትውልድ ላይ የሚያስከትለውን አደጋ ማስረዳት እና ማስተማር ያስፈልጋል። ሌላው ደግሞ አካባቢ ጥበቃ በተለይ አሁን አንዳንድ የስነ ምህዳር ግልጋሎት ክፍያዎችን ተግባራዊ ማድረግ እንዲጠበቁ የማድረግና የዛ ተጠቃሚ የሆኑት ደግሞ payment for ecosystem service የሚባለውን ስርዓት በህግ ማዕቀፍ ዘርግተን ያንን ተግባራዊ ማድረግ ይጠይቃል። እንደዚህ ማድረግ እንዲጠበቅና ጭፍጨፋውን ማስወገድ ይቻላል። ከዛ ውጭ ግን አንዳንድ ስግብግብ የሆኑ እንትኖች ደን እየጨፈጨፉ ማለትም አሁን ቅድም ያነሳኋቸው አብዛኛው የህብረተሰብ ነው። ግን በቢዝነስ ላይ የተሰማሩት ህገወጥ ሰዎች ደን እየጨፈጨፉ ሌላ የሚነግዱ አሉ። እነሱን ደግሞ ወደ ህግ በማቅረብ አስተዳደር እርምጃ መውሰድ፣ ህግ እንዲከበሩ ማድረግ፣ እነዛን ጭፍጨፋዎች ማስቀረት ይቻላል ማለት ነው።
መልካም፣ የመጨረሻ ጥያቄ ላድርግና እርሶም እንደ መልእክት እንዲያስተላልፉት፣ በዚህ የዘንድሮ የችግኝ ተከላ ዘመቻ ላይ በተለይ ህብረተሰቡን ከዚህ ወረርሽኝ፣ ከኮሮና ቫይረስ ወረርሽኝ ራሱን ጠብቆ እንዴት ግቡን እንዲመታ በጋራ ንቅናቄ ማድረግ እንዳለበት በአጽንኦት መልእክት እንዲያስተላልፉ ፈልጌ ነው።
አዎ፣ እንግዲህ እንደሚታወቀው ዓለማችን ያልጠበቅነው ተግዳሮት ዘንድሮ ተደቅኗል። የኮቪድ-19 የሚባለው ትልቅ ተግዳሮት ነው። የኢትዮጵያ መንግስትና ህብረተሰብም ይህንን ተግዳሮት ለማስወገድ አስፈላጊ ርብርብ እየተገኘ ይገኛል። በመንግስት እየተወሰደ ያለው እርምጃ እስካሁን ድረስ እና በህብረተሰባችን እየተወሰደ ያለው እርምጃ እስካሁን ድረስ በሀገራችን ጥሩ ውጤት አስገኝቷል ማለት ይቻላል። ሌላ አገር ላይ ያየነው የጅምላ ሞት እግዚአብሔርም ተጨምሮበት መንግስትና ህዝብን በወሰደው እርምጃ control አድርገናል። ይሄ መቀጠል አለበት። መዘናጋት አያስፈልግም። ይሄ በሽታ፣ ይሄ ቫይረስ በጣም አደገኛ ቫይረስ ነው። በቀላሉ ነው የሚራባው፣ በቀላሉ ነው የሚዛመተው። ገዳይ ቫይረስ ነው። ስለዚህ ርቀታችንን ጠብቀን በመንግስትና በጤና ባለሙያዎች የሚሰጡትን ምክር ተቀብለን ይሄ ቫይረስ በዓለም ደረጃ pandemic መሆኑ እስቀር ወረርሽኝ መሆኑ በዓለም declare እስኪደረግ ድረስ ሳንዘናጋ መጀመሪያ ህይወትን ማዳን ስለሆነ ህብረተሰባችንን መጠበቅ አለብን። እያንዳንዱ ዜጋ ራሱንም በመጠበቅ ህብረተሰቡንም ከዚህ በሽታ በመጠበቅ የልማት ስራውን ደግሞ በትኩረት መስራትና የሀገራችንን የጀመረችውን የለውጥ ጉዞ ለማሳካት፣ ሽግግሩን ለማሳካት ሁሉም ኢትዮጵያዊ እንዲረባረብ አደራ ማለት እፈልጋለሁ።
እጅግ አድርገን እናመሰግናለን ፕሮፌሰር ለሰጡን ጊዜ፣ ያሰንብትልን።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ለነበረን ቆይታ እጅግ አድርገን እናመሰግናለን። የዝክረ ሀሳብ ፕሮግራማችን ነው። ለነበረን ቆይታ እጅግ አድርገን እናመሰግናለን።